ይህንን ቪዲዮ ብቻ በማየት፣ ቅድም ያሳየኋችሁን ቶት፣ ይህንን ቪዲዮ ብቻ በማየት አሁን ያላችሁበትን ሁኔታ ማስተካከል ትችላላችሁ። ፍጻሜያችሁን ማሳመር የምትችሉት እናንተ ናችሁ። ወዳ ውስዋስ። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንደምን አላችሁልኝ? ሁሉ ተማም፣ ሁሉ ሸጋ፣ ስራ፣ ህይወት ሁሉ ሰላም ነው እናንተ ጋር? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በጣም ነው የምወዳችሁ። ዛሬ ትንሽ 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 ስራ ይበዛብናል። ያም ስራ ምንድን ነው? ሩታዬን ትዝታ ሊቀሰቅሱ የሚችሉትን አሪፍ አሪፍ ቪዲዮዎች ይዤላችሁ መጥቻለሁ። የምሬን ነው የምላችሁ። እነዚህን ቪዲዮዎች ተመልክታ ሩታ ከአብርሽ ጋር ለመታረቅ አትችልም። መጀመሪያ ትናንትና የለቀቀችውን ቪዲዮ የተወሰነ እናየውና ከዛ በኋላ ግን ለሩታ አሪፍ ቪዲዮ ይዤ መጥቻለሁኝ። እሱን እንመለከታለን።
ሁሉም ነገር ያለው አንቺ እጅ ነው። ሴት ልጅ ብልሃተኛ ናት አይደለም?
እሺ፣ አንደኛ ደረጃ ማርቆስ፣ ይሄ ስለ እንደዚህ አይነት ነገር እንደማታወራኝ መጀመሪያ ስጠይቅህ አይደለም ብለኸኝ ነበር አይደለም?
አዎ፣ እንደዚህ ነው ብልሽ ደግሞ አታገኘኝም ሩታ።
እሺ፣ እኔ ደግሞ ያ like ጠርጥር ያለሁኝ መጠርጠር ግን ስለናፈከኝ ነው። Just አለ አይደለ፣ ወንድም ይናፍቃል። እኔ እናንተ ከተገናኘን ቆይተናል። ሲቀጥል ደግሞ የሆነ ደህና ባልሆንኩኝ ሰዓት at least text ም እያደረክ ባል ሲሆን በጣም ያስጠላል። የሆነ ታግሰ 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 ነገሮችን አይተ አይተ ሲሰለች ይሰለቻል። በቃ ምናልባት ልትጨክ
እንኳን ተገዳደ ወንድም ወንድሙን ያጠፋበት እንኳን ይቅርታ ይባባላል። ምን ተደራርጋችሁ ነው የዚህን ያህል? እኔ እኮ ሳቅሽ እንደዚህ አይደለሽም ሩታ። ለነገሮች በቃ እሺ ይለፉ።
ሰው ማለት ነው ትዕግስትም ማርም ሲበዛ ይመራል። እሺ፣ ሁሉም ነገር ያለ ልክ ሲሆን በጣም ያስጠላል። የሆነ ታግሰ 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 ነገሮችን አይተ አይተ ሲሰለች ይሰለቻል። በቃ ምናልባት
ይኸውልሽ ሩታዬ፣ አዎ አብርሽ ነው መንገዱን የከፈተው። መስራት የሌለበትን ስህተት፣ ክፍተት መፍጠር በሌለበት ቦታ ላይ ክፍተት ፈጥሮ ትዳሩ ወደ አደጋ እንዲያመራ ያደረገው አብርሽ ነው። ግን ደግሞ ያ ነገር ደግሞ በአንቺ በኩል መቀዝቀዝ እየቻለ ነገሮችን አንቺ ማረጋጋትና ማስተካከል በምትችይበት ሰዓት ላይ የማይሆኑ ሰዎችን ወሬ ሰምተሽ ወይም ደግሞ ምክር ሰምተሽ ቤትሽን ለቀሽ መውጣቱ ደግሞ የበለጠ በአንቺና በአብርሽ መካከል ትልቅ gap እንዲፈጠር፣ ብዙ ክፍተት እንዲፈጠር፣ ትዳራችሁ አደጋ ላይ እንዲወድቅ አድርጓል። ይሄን ሁለታችሁም መተማመን አለባችሁ። ሁለታችሁም ቁጭ ብላችሁ ስታወሩ ያጠፋችሁትን ጥፋት እርስ በእርሳችሁ ለመተራረም እንጂ አንዳችሁ አንዳችሁን ለማረም ሳይሆን እርስ በእርሳችሁ ለመተራረም መሆን አለበት። አሁን የበቃም ነገር የለም፣ ምንም ያከተመም ነገር የለም። ካልፈለግሽ በስተቀር በአንቺና በአብርሽ መካከል ገና ምን ተጀመረና? አልጀመራችሁም እኮ ገና። የምሬን ነው የምልሽ፣ ገና አልጀመራችሁም። እናንተ የሆነ ሳትጀምሩ ተለያያችሁ የሚል ወሬ ራሱ ለእናንተ እንኳን ለአይምሯችሁ ራሱ አሪፍ አይደለም።
ጨክን ምናምን ጊዜ ሊወስድብክ ይችላል። ከወሰንክ ግን ወደኋላ መመለስ አስፈላጊ ነው ብዬ አላስብም። እንደኔ ብዙ የወሰንኩት ውሳኔ አለ። እሱን ደግሞ ያው
ለምን ቆይ ሩታ፣
እኔ ማለት ውሳኔ የሚሉት ነገሮች ትንሽ ግልጽ ያልሆነልኝ ነገር እነዚህ ነገሮች እንደሚፈጠር ትዳሩ ሳታቂም እንደምትጋጩ አላወቅሽም ነበር። ሁሉ ነገር ሰላም፣ ሁሉ ነገር አልጋ በአልጋ ይሆንልኛል፣ አንጋጭም ብለሽ ነው የገባሽው። No፣ እግርና እግር እንኳን ይጋጫል ይባላል። አይሽ እንደውም ከእግርና እግር በላይ በትዳር ውስጥ ያለ ግጭት ይበልጣል። ትዳርን ትዳር እኮ የሚያስብለው ግጭታችሁ ነው አንዱ አይደለ እንጂ 40ና 50 ዓመት በትዳር ቆይን የሚሉ ሰዎች እኮ አልጋ በአልጋ ሆኖላቸው በሚገርም ፍቅር አንድም ቀን ቀና ብሎ ሳይተያዩ ሳይጨቃጨቁና ሳይጣሉ አይደለም። አንዳቸው ለአንዳቸው ያላቸው ፍቅር እንደገና ደግሞ ካላቸው ፍቅር የተነሳ ተለያይተው መኖር ስለማይፈልጉ ተለያይተው ከመኖር መሀላቸው የተፈጠረውን ነገር fix ማድረግ ወይም ማስተካከል ስለሚቀላቸው፣ ምክንያቱም ባልና ሚስት ናችሁ፣ የምትፋቀሩ ሰዎች ናችሁ። ለእናንተ ችግር ኢምንት ነው። የምሬን ነው የምልሽ፣ ለመፍታት በጣም ቀላል ነው። እስካሁንም ድረስ እንደዚህ የሆንሽው ከባልሽ ጋር ቁጭ ብለሽ አለመምከርሽ ወይም ደግሞ ቁጭ ብለሽ አለማውራትሽ ነው። ይሄ ነው በአብርሽም በአንቺም በኩል ያለው ችግር ይሄ ነው። በቀላሉ ቁጭ ብለሽ ይሄንን ነገር መፍታት ትችያለሽ። ምንም ያበቃ ነገር የለም። መች ጀምራችሁ መች ታበቃላችሁ? ገና አልጀመራችሁም።
ለምን ለምሳሌ አንቺ እሱን እጎዳለው እሱ አንቺን እጎዳለው ብሎ የሚያደርገው ነገር ለምን እንደዚህ ይሆናል?
እኔ አሁን እሱን የመጉዳት ፍላጎቱ የለኝም
እኮ ምንድነው? እሺ ወደ ቤት
እሱ የፈለገውን ነገር ማድረግ ይችላል።
እሺ ወደ ቤት
ለኔ ደግሞ ያ ምንም ማን እኔ
ለምንድን ነው ወደ ቤት ገብተሽ ቁጭ ብለን ማንነጋገረው? ሩታ አንቺን ለማግኘት አዎ እኔ ቁጭ ብላችሁ እንድታወሩ ፈልጋለሁ።
ወደ ቤት ልምጣ? እመጣለሁ።
እሺ
የምመጣው ግን እሱን ለማስወጣት እንጂ እኔ ከሱ ጋር ለመኖር አይደለም። እውነቱን ስነግርህ።
አረ ሩታዬ ማለት በእንደዚህ አይነት ሁኔታ ይኸውልሽ ህይወትሽ ሰላም አይሆንም። አንቺ አሁን ቅናት ውስጥ፣ ንዴት ውስጥ፣ እልህ ውስጥ ነው ያለሽው። በቅቶሽ ምናምን አይደለም። በጣም ነው የምትወጂው፣ በጣም ነው የምታፈቅሪው፣ ታስታውቂያለሽ። እልህና ቅናት እና ንዴት ተደራርበውብሽ ነው እንደዚህ አይነት ነገሮችን እያወራሽ ያለሽው። ቆም በይና ያሳለፋችሁትን ነገር ዛሬ ላይ እዚህ ለመድረሳችሁ ምን አይነት ውጣ ውረዶችን ምን አይነት መንገዶችን እንደተጓዛችሁ ወደኋላ ዞር ብለሽ ብትመለከቺ የምሬን ነው ምልሽ ከአብርሽ ጋር ለመታረቅ ሰከንድ አይፈጅብሽም። አንቺ አሁን ጥፋቶችን እየቆጠርሽ ስለሆነ ጥፋት ተቆጥሮ ማንም ሰው ለአንድ ሰው መራራት አይችልም። ጥፋት ተሰርቶብኛል ብሎ የተሰራበትን ጥፋት እየቆጠረ ማንም ሰው ለሰው መራራት አይችልም። ማንም ሰው ከዛ ሰው ጋር ቁጭ ብሎ እንኳን ማውራት አይፈልግም። ምክንያቱስ በድሎኛል የሚል ስሜት ውስጣችን ስላለ የተፈጠሩትን ነገሮች ልክ ትልቅ ነገር አድርገነው በህይወታችን ካመጣ ነው ያንን ሰው ማየት ነው ምንጠላው። አንቺ ደግሞ እናንተ መሀል ደግሞ ያለው ግንኙነት ተራ ግንኙነት አይደለም። የምሬን ነው ምልሽ። ዛሬ ቁጭ ብዬ ወደ ኋላ ያሳለፋችሁትን ቪዲዮዎች እያየሁ ነበረ። በጣም ነበር የገረመኝ። ለመታረቅ ይኸውላችሁ፣ የምሬን ነው የምላችሁ፣ ሰው አያስፈልጋችሁም። የእናንተ የበፊት ቪዲዮ ከበቂ በላይ ነው።
ሩታ እንደዛ
እኔ እስከዚህ ድረስ ነው የወሰንኩት። ማርቆሴ please።
እሺ ለኔ ስትይ
ከመጣውም እሱ እንዲወጣ እንጂ እኔ ከሱ ጋር አላረገውም።
እኔ ለኔ ስትይ እሺ፣ አንዳንዴ እኮ ነገሮችን በመተው ነው። ሩታ እኔ አንድ ነገር ልጠይቅሽ፣ የእሱን ሀዘን አትፈልጊም አይደል? እሱ ወድቆ እንዲታይ፣ እሱ መሬት በቃ አለ አይደል መጫወቻ ሆኖ እንዲታይ አትፈልጊም አይደል?
መጨረሻ አልወደቅም፣ እየተዝናና አይደል እንዴ? ደልቶታል እኮ።
ሩታ የምሬን ነው የምልሽ፣ እኛ የገባንን በቪዲዮ ላይ ቅናቱ እንዳለው ሆኖ አብርሽ ከፍቅር ጋር የሚያደርገው ነገር real እንዳልሆነ ያስታውቃል። ሆን ብሎ ሊያናድሽና ሊያስቀናሽ እንደሆነ ያስታውቃል። አብርሽም የሰራው ስህተት ምንድነው? ከጽጌና ከፍቅር ውጭ ሌላ ሴት ጋር ቢሆን ይሻል ነበር እሷን ለማስቀናት። እሷ የማትፈልጋት ለትዳሬ አደጋ ናት ከምትል ጽጌ ጋር መሆን፣ ሁለተኛ ደግሞ ከድሮ ex ጋር መሆን፣ ሩታ ከዚህም በላይ አለመሆን አይገርመኛል። እንደውም በጣም መጥፎ ነገር ነው። እስኪ ንገሩኝ እናንተ የምታፈቅሩት ሰው ወይም ደግሞ ባሌ የምትሉት ሰው ከድሮ ፍቅረኛው ጋር ምናምን ሆኖ እናንተን ለማስቀናናት ሲሞክር ብዙ ነገር አብሮ ያሳለፉ ሰዎች ናቸው፣ ይተዋወቃሉ። አይ ዳግም መሀላቸው የሆነ ስህተት እንዳይፈጠር ሊያደርጋቸው የሚችል ምንም ነገር የለም። ምክንያቱም ያቺ ሴት አዲስ አይደለችም። የሆነ ጊዜ ላይ ፍቅረኛው ናት። የሆነ ነገሯን ቢያንስ ያውቀዋል። አብርሽም እንደዛ አይነት ስህተት ከዚህ በኋላ ባሰራ መልካም ነው። ዳግም የማይሆን ነገር የሆነ ነገር መሀላችሁ እንዳይፈጠር ሊያደርግ የሚችል ምንም ነገር የለም። ምክንያቱም የፍቅርን ብዙ ነገሯን ታውቀዋለህ። ሊያገረሽብህም ይችላል። የምሬን ነው የምልህ። ትክክል እንዳልሆንክም ሲገባ የፍቅርን ህይወት ዳግም እንዳታበላሽባት። የሚያፈቅራት የምታፈቅረው የራሷን ህይወት ጀምራ በሰላም እየኖረች የነበረችን ሴት እንደገና አምጥታ የማይሆን ነገር ውስጥ መክተት የለብህም። ይሄ ትክክል አይደለም። እኔ እሱ ነገርም ያሰጋኛል። እንዴት ሆናችሁ አንተና ፍቅር እንደምትለያዩ ድጋሚ አልገባኝም። ብቻ ጥላት እንደምትመጣ 100% እርግጠኛ ነኝ። ሩታን አሁንም ድረስ ስለምትፈልጋት ማለት ነው። እና ሩታዬ በቃ ለማይሆን ነገር እየሰራ እንደሆነ እናውቃለን። ግን ትዳርሽን የምትፈልጊ ከሆነ አሁን እውነት አንቺ ትዳሩን የምትፈልጊ ከሆነ አብርሽን የምታፈቅሪ ከሆነ በጣም በጣም መስተካከል የሚችል ነገር ነው። ግን ሰው ካልፈለገ የምሬን ነው የምላችሁ፣ ምንም ብታደርጉት ምንም ነው የምላችሁ አይሰማችሁ። እስኪ እነዚህን ቪዲዮዎች ተመልከቻቸው። ወደ ኋላ ሄደሽ እነዚህን ቪዲዮዎች እስኪ እያቸው።
በመጀመሪያ ደረጃ ሰላም በያቸው።
እሺ ውድ ቤተሰቦቼ እንዴት ናችሁ? ግን ቁጭ ብዬ ይቅርታ፣ በጣም ደስ ብሎኛል።
እያቸው እንዴት ያምሩ እንደነበረ
አዘጋጅቶ ስለጠበቀኝ አልጠበኩም ነበረ። በጣም ተጨንቆ ተጠቦ በጣም
አብርሽ ራሱ ጩጬ ነው እዚህ ጋር።
ግን ደህና ናቸው። እኔ በጣም
ዛሬ በማታ ለመጀመሪያ ጊዜ ሩታዬ፣ ለመጀመሪያ ጊዜ ነው by the way ቤተሰቦቼ ሩታዬን በማታ በዚህ ሰዓት አግኝቻት አላቅም። አክስቷን በስንት መከራ አስፈቅጄ ከቤት እንዳስወጣው እኔ ነኝ የማውቀው። እግርሽን ላጥብሽ እፈልጋለሁ ዛሬ። መብቴ አይደል እንዴ? ማንም አይከለክለኝም።
እነዚህ ጊዜያቶች ከበቂ በላይ እንደሆኑ ታውቃላችሁ። የምሬን ነው የምላችሁ።
ስለዚህ እግርሽን ማጠብ እፈልጋለሁ።
እስኪ እነዚህን ቪዲዮዎች ነው እኔ ወደ ኋላ ዞር ብላችሁ እንድታዩት የምፈልገው።
ሰማዋቸው ሲያሙኝ በምሽት እንደሌለው አስበው።
የምር በቃ ወደ ኋላ ሄደሽ እነዚህን ቪዲዮዎች ያቸው። ዛሬ ላይ ባልሽ ካጠፋው ጥፋት ለአንቺ እነዛን አመታት ምን ሲያደርግ እንደነበረ ማየትሽ ከበቂ በላይ ነው።
አሉኝ ካቡን ከደረጃው ዝቅ አለ፣ ከደረጃው ዝቅ አለ። ሞኝነት ነው ወይኔ ሰው ከቢጤው ከዋለ። አሉኝ ካቡን፣ አሉኝ ካቡን ከደረጃው ዝቅ አለ፣ ከደረጃው ዝቅ አለ። ሞኝነት ነው እንዴ ሰው ከቢጤው ልሁን ሞኝ የምወደውን ካገኘ።
ስባት ነው እንደኔ ማለት ነው። እውነቱን ስነግራችሁ አንድ ጊዜ እነዚህን አጋጣሚዎች ተጠቅመን ሩታዬ ከልብ ስለምወድሽ ነው፣ ከልብም ደግሞ ስለማፈቅርሽ ነው።
ተመሰጥኩ እኮ።
ለአንቺ ትልቅ ቦታ የተለየ ቦታ አለኝ እና ለዛ ነው። እሺ ምንም አይደለም፣ አትደንግጭ።
ሰዓት በኋላ ነው የተጠራሁት። እንግዲህ አስቡ፣ ቆሌ ነው ግፍፍ ያለው እውነት ለመናገር። ከዛ በኋላ ግን በሱ ተማመናለሁ። በነገራችን ላይ በጣም ነው የምተማመንበት። አለ አይደለ?
አልመሰለሽም?
አይሽ ይህንን ነው የምልሽ። አረፈደም። አሁንም ተማመኝበት። በቃ ልጅ ነው ገና። በነገራችን ላይ አንደኛ እንድታስብ የምፈልገው አብርሽና አንቺ አብራችሁ ነው ያደጋችሁት። በቃ አብራችሁ ነው ብዙ ነገሮችን እያያችሁ ያላችሁት። ከዚህም በኋላ አብራችሁ ነገሮችን እያስተካከላችሁ አብራችሁ ነው የምታድጉት። አብራችሁ ነው እየበሰላችሁ የምትሄዱት። ይህንን እመኝበት። አብርሽ ገና ነው። የምሬን ነው የምልሽ። አብርሽ እኔ እንጃ ብዙ ነገሮችን በህይወት ውስጥ ያሻሻለው አንቺን ካገኘ በኋላ ነው። ከዚህም በኋላ ማሻሻል የሚችለው በአንቺ ነው። አንቺ ከጎኑ ከሌለሽ የምሬን ነው የምልሽ ይሄ ልጅ የባሰ ነው የሚጠፋው።
መስሎሽ ነበር?
አይ በዛም በዚህ ሰዓት ማለት በዚህ ምሽት prank ታደርገኛለህ ብዬ አልጠብቅም። ግን ደግሞ ሌላ ነገር እንደማያስብ 100% ነው የሚወደኝ። በጣም ነው የሚያከብረኝ። ለኔ ያለው ቦታ ይለያል። በጣም ነው የሚወደኝ። በጣም ነው የሚያከብረኝ። የምታከብሩትን ሰው ደግሞ አለ አይደለ ክብሩን እንትን የሚል ነገር አታረጉም። ክብሩን ዝቅ የሚያደርግ ነገር አትዳፈሩም ብዬ አስባለሁ እንደኔ። እሱም ያንን ያስባል ብዬ አልጠበኩም። ግን ደግሞ ደንግጫለሁ፣ አልዋሽም።
እና ቤተሰቦቻችን ሩታዬ መደንገጥ ብቻ ነው የነበረው እያልሽ ነው?
አዎ ትንሽ ደንግጫለሁ።
ግን ቤት ውስጥስ የነበረሽ ቆይታ?
እናንተ እንደውም የምሬን ነው ምልሽ ይበልጥ አሁን ካላችሁበት የተሻለ ወደፊት እንድትሄዱ የሚያደርጋችሁ ያሳለፋችሁትን ጊዜ በቪዲዮ አላችሁ። እድለኞች ናቸው። የምሬን ነው። አሁን እነዚህን ቪዲዮዎች ብቻ በማየት የምሬን ነው ምልሽ ልብሽ አለመራራት አይችልም። ለምሳሌ ይህንንም ቪዲዮ ተመልከቱት።
የኔ ቆንጆ የሆነ ነገር ደግሞ አዘጋጅቼልሃለሁ። ጠጥተህ እንዳሰክር ብርጭቆ ትሰብራለህ።
አይ ዛሬ ደስ አለኝ፣ ግን የምር የሆነ ነገር አላውቅም ይሆናል።
እስቲ የምር ምን ተሰማ?
አብርሽ የራሱ ጩጬ ነው እዚህ ጋር።
ምን ተሰማህ ይሄንን ስታይ?
ደስ ብሎኛል። በመጀመሪያ አልጠበቅኩኝም። ሲቀጥል ይሆናል አይደል እቤት ያለው ያህል ተሰማኝ።
አሁንም እኮ ቤትን ያለው።
አይ አለ አይደል ቡታጀራ ያለሁኝ ያህል የተሰማኝ። በጣም ደስ ብሎኛል። ለካ የትም ሆነን ዋና አእምሯችን ህሊናችን እንጂ እንደዚህ አይነት ነገሮች አይቋረጡም ለካ በትንሹም ባሉት ነገሮች ማለት ነውና ደስ ብሎኛል ሩታዬ፣ እንደዚህ surprise ስላደረግሽኝ በጣም በጣም ነው የማመሰግነው። እኔም እወድሻለሁ፣ አከብርሻለሁ፣ ኖሪልኝ። ከምልሽ በላይ ቃላት ያጥረኛል።
እንዴት እንደምታየው ብቻ ይሁት። ኧረ በስመ ይነዝራል አስተያየቷ ግን።
አላውቅም ብቻ ደስ ብሎኛል።
በጣም ነው የምትወደው።
ይቻላል የኔ ውድ። ይቅርታ በወሬ ብቻ ያስኩካ ደስ ስለሚለኝ ነው እኮ ስታወራኝ።
ስዋስ
እና ደግሞ ማለት ነው የትም ይሁን የትም የኔ እናንተ ፍቅር አይቋረጥም። ታውቃለህ ማለት በቃ ብዙ challenge ኦች በመሀላችን ላይ
እኔ ወደ ኋላ ተመልከተ ቪዲዮውን ያቸው ያልኩሽ የተናገርሻቸው ቃላቶች የምሬን ነው የምልሽ። መቼም በአብርሽ አንድ ጥፋት እነዚህን የመሰሉ ምርጥ የፍቅር ጊዜያቶችን የሆነ አፈር አታበያቸው
ይችላሉ። እነዛ ነገሮች የኔ እናንተን ፍቅር ሊያጠነክራቸው እንጂ ሊለያያቸው ወይም ደግሞ በቃ አይደለ ሊያቋርጡ አይችልም። በጣም እወዳለሁ።
ታርቅሲ ነው ሩታዬ። አይቻልም፣ አይቻልም፣ ዛሬ አይቻልም፣
አላለቅስም።
አይቻልም። አዎ።
ኧረ እኔ አልሰማ አልፈት የምሬን ነው የምላችሁ አልፈታችሁም። እንዲህ እናንተ ሳትታረቁ ምናምን እኔ እንቅልፍ ሊወስደኝ፣ ኧረ በስመ አብ አልፈታችሁም። በጣም ነው የምታምሩት፣ በጣም ነው ደስ የምትሉት።
እዩት እስኪ ከየት ተነስታችሁ ዛሬ ላይ የት እንደደረሳችሁ። ነገሮች አሪፍ ሲሆንላችሁ ምናምን መለያየት በነበረባችሁ ጊዜ ሳትለያዩ ዛሬ ላይ ማን ጠላት ደስ ይበለው ብላችሁ፣ አረ ደስ አይልም፣ ደስ አይልም። እቺ ደግሞ የቅርብ ጊዜ ያሳለፋችሁት ነው። እቺን ደግሞ በደንብ አድርገሽ ያት ሩታዬ።
Surprise ም ስላረግሽኝ ደስ ብሎኛል። ሁሌም ደስታሽን ነው ማየት የምፈልገው። አላቅም ምን እንደምልሽ ሁሉ ማለት ነው። ብቻ እኔ አሁን ላይ ከአንቺ ለደቂቃም መለየት እየከበደኝ ነው። እውነቱን ስነግራችሁ ቤተሰቦች በደቂቃም እንድትለይኝ አልፈልግም። ሁሌም ኑሪልኝ፣ ሁሌም ትናፍቅኛለሽ፣ አጠገቤ ሆነሽ ትናፍቅኛለሽ። እሺ እኔ እወድሻለሁ በጣም።
እኔ ማለት የምሬን ነው የምልህ። በቃ ይኸው አጠገብህ ሆና የምትናፍቅ ሚስትህ በዚህ ደረጃ ማስቀናት አለብህ ወይም ደግሞ በዚህ ደረጃ እንደዚህ አይነት የማይሆኑ ቪዲዮዎችን መስራት አለብህ ብዬ አላምንም። ይኸው ለቀናት እኮ ተለያያችሁ። አጠገብህ ሆና ግን ትናፍቅ ነበር የሆነ ጊዜ ላይ። ዛሬ ላይ ግን ነገሮች ስለተሳካላችሁ አሪፍ ነገር ላይ ስላላችሁ ይሁን አላቅም፣ ወጣትነቱ ይዟችሁ ወይም ልጅነቱ ምናምን ነገር ይሁን አላቅም፣ እልህ ተጋብተ አብረዋት ካሉ ሰዎች ጋር የማይሆን ሰጣ ገባው ስለገባ ምናምን ሊሆን ይችላል እንደዚህ አይነት ነገር ውስጥ የገባው። ግን ወደኋላ መለስ ብለህ አንተም እነዚህን ጊዜያቶች አስታውሳቸው፣ እነዚህን ቪዲዮዎች እስኪ ተመልከታቸው ብቻህን። የምሬን ነው የምልህ። አንዳንድ ጊዜ እነዛ ያሳለፍናቸውን ምርጥ ጊዜያቶችን ሊያስረሱን የሚችሉ ጊዜያቶች ሊመጡ ይችላሉ። ግን እኛው ራሳችን ቆም ብለን አስታውሰን ወደኋላ ተመልሰን ያሳለፍናቸውን እነዛ አሪፍ ጊዜያቶችን ለምን እስከ ዛሬ ድረስ ከዚች ልጅ ጋር አብሬያት ሆንኩኝ፣ እንዴት ለህይወቴ መረጥኳት፣ ምን ብናሳልፍ ምን ብንሆን ነው እንደዚህ ለሷ ያለኝ ፍቅር እንደዚህ የሆነበት ምክንያት ብለን ወደኋላ እንድንቃኝ የሚያደርገን ህይወት ከሌለን ከባድ ነው። እናንተ እንደውም በቪዲዮ አላችሁ፣ ስለዚህ እድለኛ ናችሁ።
የመሰለ ፕሮግራም ደግሞ አዘጋጅተሽ surprise ስላረግሽኝም ደስ ብሎኛል። ያልጠበቅኩት ነው። ቤቱ በጣም አማረበት። ቤቴን ሞላሽው በደስታ በሳቅ ሞላሽው።
ይህንን ያልካትን እቺ አሁን ያልካትን ቃል መመለስ አለብን። ይሄ ደስታ ይሄ ሳቅ ዳግም እናንተ ታርቃችሁ ወደ ቤታችሁ መግባት አለበት። ይሄንን ሳናደርግ ደግሞ የምሬን ነው የምላችሁ እኛ አናርፍም።
አንቺ ስላለሽ ማለት ነው። አንቺ ስላለሽ እንደዚህ አማረብኝ እኔ ራሴ።
እኔ ቅድም ያልኳችሁ ይሄንን ነው፣ የምሬን ነው የምላችሁ። ያለ ሩታ አይሆንልህም፣ ያለ ሩታ አያምርብህም ብዬ ነበር ቅድም። በቃ አንተም ይኸው ደገምከው። አባቢ የምሬን ነው የምልህ፣ ግድ የለህም። እነዚህን ቪዲዮዎች ዳግም ተመልከታቸው።
ነገር በቃ አጠገቤ እንዳለ ያህል ነው የሚሰማኝ። አሁን ላይ ምንም የጎደለኝ ነገር የለም፣ እግዚአብሔር ይመስገን። እና በረከት በበረከት አረግሽኝ። ፈጣሪ እድሜሽን ያርዝመው፣ ረጅም ጊዜ ኑሪልኝ። ነገ ላይ ደግሞ አንቺን የመሰሉ ልጆች ወልደሽ አብረን የምንኖር ያደርገን።
አሜን።
ደስታችንን ያቅርብልን።
አሜን።
ፈጣሪ ብሎ ደግሞ ሁሉ ነገር ተስተካክሎ መስመር ይዞ በሰላም በፍቅር በደስታ አብረን የምንኖር ያደርገን። ዛሬያችንን ሳይሆን ነጋችንን ያሳምርልን። ምናልባት ዛሬ በአንዳንድ ነገሮች ደስ ብሎን አምሮብን የሆነ ነገር ልንታይ እንችላለን እና የሰው ልጅ መጨረሻው ሲያምር ነውና ጥሩ መጨረሻችንንም እንግዲህ እግዚአብሔር ያሳምረው።
ይሄኔ ማለት እንደገባችሁት ቃል ቢሆንላችሁ አሁን እንደምትሉት አይነት ቃል ነው ማድረግ ያለባችሁ። ለገባችሁት ቃል አሁን ላወራችሁት ቃል ታማኝ መሆን አለባችሁ። ይህንን ቪዲዮ ብቻ በማየት ቅድም ያሳየኋችሁን ተውት። ይህንን ቪዲዮ ብቻ በማየት አሁን ያላችሁበትን ሁኔታ ማስተካከል ትችላላችሁ። ፍጻሜያችሁን ማሳመር የምትችሉት እናንተ ናችሁ።
መልሽ በላይ በጣም ደስ ብሎኛል። ዛሬ ለእኔ ልዩ ቀን ነው። ይህ ቀን ለእኔ በጣም ልዩ ቀን ከምልሽ በላይ ማለት ነው። አላቅም ለምን እንደሆነ አላቅም።
አፈዘዙኝ እኮ እኔን ራሱ
ማለት ነው። ግን ለእኔ በጣም ልዩ ቀን ነው። እስከ ዛሬ ካሳለፍናቸው ቀናቶች እኔ ዛሬ በጣም ልዩ ቀን ነው። በጣም አመሰግናለሁ። ሁሌም ኑሪልኝ እሺ። ሁሌም ፈገግታ ከፊትሽ አይጥፋ እና ደስ ብሎኛል።
ወይኔ
እኔም በጣም ደስ ብሎኛል። ደስ ስላለክ የኔ ፍቅር።
እኔም እወድሻለሁ።
ኧረ በቃ በቃ ውስዋስ ውስዋስ።
አብረን ጊዜ የምናሳልፍበት ይሆናል አይደለ? ተረጋግተን ራሳችንን የምናዳምጥበት ጊዜ በጣም ናፍቆኝ ነበረ። እኔም እሱን አስቤ ነበር ይህንን ቀለል ያለ ፕሮግራም ያዘጋጀሁት እና አንተም ስለተደሰትክልኝ የምሬ ነው፣ በጣም ደስ ብሎኛል። በጣም እኔ ከጠበቅኩት በላይ ነው የሆነውና በጣም ደስ ብሎኛል የኔ ፍቅር። እኔም አንተን አመሰግናለሁ። ፈጣሪ እድሜና ጤና ይስጥህ፣ ሀሳብህን ይምላልክ። እውነት ሁሌም ነው የምልህ፣ ረጅም እድሜ ይስጥህ፣ ጤናውን አትረፍርፎ ይስጥህ፣ ሰላምህን ይስጥህ። በቃ ያላሰብከው ያልተጠበቀ የተትረፈረፈ በረከት ይምላልህ።
እኔ ቃላት አሳጡኝ።
ነገር ከእጅ አትጣ።
አሜን። ኧረ እኔ ራሱ አሜን።
አንተ አተክ ሳይሆን ተርፎ በቃ ለሰዎች መትረፍ የምትችል ሰው ያድርግ ፈጣሪ።
አሜን አሜን። እኔም አሜን በሉ። አሜን።
ድና ማረከ ባሌ
ወዳ ውስዋስ እኔ ነዘረኝ። እንዴት ደስ እንደምትሉ እንዴት እንደምታምሩ ብታዩ፣ ወደ ኋላ ሄዳችሁ የነበራችሁን ጊዜ ስታሳልፉ የነበሩትን የፍቅር ጊዜያቶችን ብትመለከቱ፣ እኔ እንጃ፣ እኔ በቃ ነገሮችን አታወሩበትም ራሱ፣ በቃ አሁን ላይ የተፈጠረውን ነገር አትነጋገሩበትም ራሱ። እነዚህን ቪዲዮዎች ብትመለከቱ አይናችሁ በእንባ እየተሞላ መናገር እስኪያቅታችሁ ድረስ ምን ያህል ትዋደዱና ትፋቀሩ እንደነበረ በደንብ አድርጋችሁ ትመለከቱ ነበር። አሁን የተፈጠረውን ይሄ ወከባውን ምኑን ምናምን እርሱት። ሁል ጊዜ እሱ በትዳር ውስጥ የሚመጡ እንቅፋቶች ናቸው። ዛሬ ላይ እኔ ከሚስቴ እንዳልለያይ ሊያደርገኝ የሚችል ምንም ነገር እኮ የለም። ማንም ሰው ከሚስቱ ሊለየው ከባሉ ሊለየው የሚችል ነገር በትዳር ውስጥ አንድ አይደለም መቶ እኔ እንጃ ሺህ ነገር ያጋጥመዋል። ስለ ፍቅር ተብሎ ግን የማይታለፍ ነገር የለም። ፍቅር እውር ነው የተባለው እኮ አያይም አይደለም። ፍቅር እውር ነው የተባለበት አንዱ ምክንያት ምንድን ነው? እያየ ስለማያይ ነው። ያየውን ነገር እንዳላየ ሆኖ ስለሚያስተካክል ነው ፍቅር እውር ነው የተባለው እንጂ እንደምታስቡት አይነት ጨለማ ነው ወይም እንደዚህ እንደዚህ ነው ፍቅር አይደለም። ፍቅር እያየ ነው ማያየው። ስላሳለፋችሁት ጊዜ ብላችሁ፣ ስለነበራችሁ የፍቅር ጊዜያቶች ብላችሁ ዛሬ ላይ በተፈጠረች ትንሽ ተልካሻ ምክንያት እነዚህን የመሳሰሉ ቃላቶች እነዚህን የመሳሰሉ ጊዜያቶቻችሁን አታባክኑት። የሚገርም ፍቅር ነው ያላችሁ። በጣም ነው የምትዋደዱት፣ በጣም ነው የምትፋቀሩት፣ በጣም ነው የምወዳችሁ። ይህንን ቪዲዮ ተመልክታችሁ ተመልሳችሁ ሰላም አለመሆን አትችሉም። ወዳችኋለሁ።